በዚህ መልኩ ነው ማለት ነው የምንሰራው። ማሻአላህ ዛሬ እንግዲህ ከመጨረሻው እስከ መጀመሪያው አሳይቻችኋለሁ ማለት ነው። አጅናውን ማቦካኩን ሁሉንም ነገር ልክ እንደ ብስኩት ከቡና ጋር ወይም ከሻይ ጋር አሪፍ ነው ማለት ነው። ክሽ ክሽ ይላል። በኩል ከአንድ በኩል ብቻ ነው ስኳር ያደረኩት፣ ልጆቹ ስለሚወዱ ነው በርከት ያደረኩት ስኳሩ ማለት ነው። በትንሽ በስሱ ማድረግ ትችላላችሁ እንደ ፍላጎታችሁ ነው። ግን ከታች በኩል ስለሌለው ከላይ ብቻ ስለሆነ ብዙ ስኳሩ እንደዚህ እንትን አይልም ማለት ነው። እና ከወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ። አጅናውን ከመጨረሻው እስከ መጀመሪያው ነው እያሳየኋችሁ ማለት ነው ውዶች። ክሽ ክሽ ነው የሚለው። ብስሚላ ዘይት ምናምን ነገር የለውም። በዘይት ነው የጠበስኩት፣ ግን በጣም ነው ክሽ ክሽ የሚለው ልክ እንደ ብስኩት። ምንም አይነት አስቤዛ አይፈጅም። ቀለል ያለ Baking powder እና ወተት፣ ስኳር አንዳንድ መላጊያ አድርገን ከዛ በኋላ ያው እንደዚህ መስራት ነው ማለት ነው። በጣም ነው የሚጥመው። ሰርታችሁ ጀርቡት ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያደርግልን፣ ወጥቶ መቅረትን አላህ ያዝልን፣ ለሞቱት ወገኖቻችን አላህ ጀነተል ፊርደውስን ይወፍቅልን፣ ያሉትን ያገናኘን ያ ረብ፣ ሀገራችንን ሰላም ያብዛልን። ዛሬ ይዤላችሁ የመጣሁት የዶናት አጅን አሰራር አንድ ማንኪያ እርሾ፣ አንድ ማንኪያ ስኳር፣ አንድ ማንኪያ baking powder፣ አንድ ማንኪያ ተግማሽ حليب፣ ቫኒላ፣ ትንሽ ጨው፣ ከዛም አንድ ብርጭቆ ውሃ፣ ሩብ ብርጭቆ ዘይት ጨምራለሁ ማለት ነው። አንድ ብርጭቆ ውሃና ሩብ ብርጭቆ ዘይት ጨምሬያለሁ። ይህንን የ5 ደቂቃ ያህል ዱቄቱን ታልጨምር ገጥሜ ተወዋለሁ። ከዛ በኋላ ወደ ላይ ብድግ ታለ ኩፍ ታለ በኋላ ዱቄቴን እጨምራለሁ ማለት ነው። 1 ኪሎ ዱቄት አዘጋጅቻለሁ። ያው እናንተ እንዳላችሁ ትንሽም ብዙም በአቅማችሁ ያኔ ትንሽ በምታቦኩት ሰዓት ካሜራውንም ወይም ከባ ነገሩንም ቀንሳችሁ በአሙና የምታረጉ ማለት ነው። እንደዚህ ከርጌ ተወዋለሁኝ። ኩፍ ይላል በራሱ ማለት ነው። ብድግ ብሏል ማለት ነው። ማሻአላህ ተባረካላ። ዱቄቴን እጨምራለሁ። ማሻአላህ አሁን እንግዲህ ይሄንን በደንብ አድርጌ ደበላልቅና ላብካ ማለት ነው። ማሻአላህ አጅና እንግዲህ በደንብ ነፍቷል። ማሻአላህ ማሻአላህ ማሻአላህ